ከምንም በላይ ከባዱ ነገር አሁን ባለንበት ጊዜ ሰዎች ላይ ያለውን ችግር ማየት ሳይሆን ራሳችን ላይ ያለውን ችግር ማየት ነው ብዬ አምናለሁ። Personally ሁላችንም ሌሎች አካላትን፣ ሌሎች ሰዎችን judge በማድረግ ላይ በጣም ነው busy የሆነው እና ራሳችንን ወደኋላ መለስ ብለን የምናይበት፣ የእኛን ጉድፍ፣ የእኛን ችግር፣ የእኛን gap or ደግሞ የእኛ ልክ ያልሆነ ማንነቶችን የምናስተካክልበት፣ ስህተት ነው ብለን or ደግሞ ማሻሻል ያለብን ነገር ላይ የምንሰራበት ዘመን ላይ አይደለንም ያለነው። እና whenever like የሆነ ነገሮች ቀውስ ሲመጡ or ደግሞ አለመስማማቶች፣ ግጭቶች ሲመጡ ቤተሰብ ውስጥ ሊሆን ይችላል፣ ጓደኛ መሀል ይችላል፣ ማህበረሰብ ላይ ሊሆን ይችላል፣ ሁሉ የትም ቦታ ይሁን ቶሎ ብለን የምንሄደው ያኛው ከኛ ውጭ ያለው ያኛው አካል ያለ የጠፋውን ጥፋት መቁጠር እና ያን ሰውዬ በመጥፎ፣ በተንኮለኛ፣ በምቀኛ፣ በሸረኛ or ደግሞ አሁን አሁን ደግሞ በመጣው በ narcissistic personality trait አለበት ምናምን ብለን define በማድረግ ላይ ነው። እና relationship ደግሞ በሁለት ሰዎች መካከል ያለ ግንኙነት toxic ሊሆን ይችላል። ችግሩ ምን መሰላችሁ? ሴትም ሁኑ ወንድም ሁኑ ችግር ሲፈጠርና ነገሮች መጥፎ ሆኑ መለያየት ላይ ስንደርስ ቶሎ ብለን የምንሄደው ወዴት እንደሆነ ታውቃላችሁ? የራሳችን ጥፋት መቁጠሩ ደግሞ እኔ በዛ ሁኔታ ውስጥ ምንድን ያጠፋሁት፣ ያላረኩት ነገር፣ ልክ ያልሆነ ነገር ምንድን ነው ብለን ሳይሆን እኛ የምናየው የዛ ሰውዬ እኛ ላይ ምንድን ነው ያደረገው ብለው ሙሉ narration ኑ የእኛን innocence prove ለማድረግ እና የዛን ሰው ጥፋተኝነት ደግሞ ልክ ያልሆነ፣ ተገቢ ያልሆነ ማንነት ለማንጸባረቅ ነው የምንጥረው። ይሄ ሁሌም የሚሆን ነገር ነው። አንድን ሰው ብድግ ብሎ narcissist ነው፣ አንድን ሰው ብድግ ብሎ psychopath ነው፣ አንድን ሰው ብድግ ብሎ ሸረኛ ነው፣ ምቀኛ ነው ብሎ መፈረጅ የሁላችንም ዕለት ተዕለት ባህሪ ሆኗል በዚህ ዘመን ላይ እና።